السلام عليكم ورحمة الله وبركاته። ሰላም ናችሁ? ወሎ ጊራና ቲዩብ የቻናሌ ቤተሰቦች ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ አጭር ግጥም ይዤላችሁ ቀርቤያለሁኝ። የግጥሙ ርዕስ በስደት ላይ ያሉ ጉድ እነዚያ ጀግኖች ይሰኛል ማለት ነው። ቢስሚላህ። ለእነዚያ ታጋዮች መልእክት አድርሱልኝ። አሰላሙ አለይኩም ጀግኖቼ በሉልኝ። በስደት ላይ ያሉት አርበኞች ናፈቁኝ። እስኪ ወገኖቼ ጥቂት ፍቀዱልኝ፣ ስለ ሁኔታቸው ትንሽ ይላለሁኝ። ሀገር ጥለው ዘምተው ሁነው ስደተኞች፣ ኑሮን ለማሸነፍ የሚሮጡ ጀግኖች፣ በትግል ላይ ያሉ ወንድምና እህቶች፣ ሌት ቀን ሳይሰለቹ ተግተው የሚሰሩ፣ በትርፍ ጊዜያቸው ዲንን የሚማሩ፣ በተውሂድ አብበው ከሽርክ የተጥራሩ፣ ሱና አጥብቀው ይዘው ቢድዓን የፈሩ፣ ኸይርን ለማግኘት በጣም የሚጥሩ፣ ገንዘብ እየረዱ ሌሎች እንዲማሩ፣ በእነሱ ሰበብ ነው መስጂዶች ቢሰሩ፣ ተውሂድ እንዲነቃ ቁሞ እንዲሄድ በእግሩ። የእነሱ እጅ አለበት ያውን በወፍሩ፣ ዲን መርዳት ሲታሰብ ሀብታሞች ሲፈሩ፣ እነሱ እኮ ናቸው ከወፍ የሚበሩ፣ ዘለው ገቢዎቹ ሳያንገራግሩ። ከቶ ለምን ይሁን በጣም ይለያሉ፣ ሀገር ቤት ሲገቡ ህዝብን ይመክራሉ፣ እንደኔ ደካማን ያጠናክራሉ፣ ዲኑን የረሳውን ንቃ እንጂ ይላሉ። ለዱንያ ይስሩ እንጂ ያስቡ አይመስለኝም፣ ንያቸው አኼራን ሳይሆንም አይቀርም። ከቶ በረሃ ብርድ ምንም እኮ አይፈሩም፣ ለዲን ለመቆርቆር ነኪ የላቸውም። አላህ ይግጠማችሁ ከንያችሁ በላይ፣ ጥሪያችሁ ይሰማ ከሰባቱም ሰማይ፣ ሁኔታችሁ ሁሉ ከፍ ይበል ወደ ላይ፣ ጀነት ያስገባችሁ እኛንም ባንዲ ላይ። የዛሬው ግጥም ይህንን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። ወሎ ጊራና ቲዩብን subscribe፣ like፣ share በማድረግ አበረታቱኝ። والسلام عليكم ورحمة الله وبركاته።